አይናቸው የተጨፈኑ ካሉ፣ በሰይጣን ተደፍኖ ያለ ካለ አይናቸውን ሲቀቡት አይናቸው ይበራል።
ከዛ ኪንታሮት አድኖኛል። እዚህ ሀላም በቃ 12 ዓመት ሆኖኛል እዚህ ስመላለስ ማለት ነው። አልቀርም።
ከዚህ በፊት የሰማሁትን የተለየ ታሪክ ለማረጋገጥ ወደ መንዝ እየተጓዝኩ ነው። በዚህ ሀገር ረቂቅ ተአምሮች የሚፈጠሩባቸው ቦታዎች ቢኖሩም በመንዝ ምድር ውስጥ ጠላ አንድን ስራ ውስጥ ገብቶ ሲወጣ ወደ ጸበልነት ይቀየራል የሚባል ነገርን ሰምቼ የዚህን ታምር እውነታነት ለማረጋገጥ እያደረግኩት ያለ ጉዞ ነው። በመንዝ ምድር የጣዕም ወንዝ ቅዱስ እግዚአብሔር አብ ተብሎ የሚጠራ ቤተክርስቲያን ይገኛል። ታዲያ በዚህ ጥንታዊ ቤተክርስቲያን እግዚአብሔር አብ በዋለ ቀን እጅግ አስደናቂ ነገር ይፈጸማል። ይህንንም ነገር ለመመልከት በርካታ የሀገሬው ሰዎች በዚህ ቦታ በተለየ ሁኔታ ይሰበሰባሉ።
ተቀበለው ከፈለ
ነገሩ እንዴት መሰላችሁ? በጥንቱ ጊዜ ዋሴ የተባሉ ሰው የእግዚአብሔር አብን ዝክር ለማዘከር ጠላ በእንስራ ይዘው ወደዚህ ቤተ ክርስቲያን ሲመጡ ከ200 ክንድ በላይ ከሆነ ገደል ላይ የያዙትን እንስራ አምልጧቸው ይወድቃል። በድንጋጤም ዝክሩ ታጎለብኝ ብለው እንስራው የወደቀበት ስፍራ ላይ ቢሄዱ እንስራው ሳይሰበር ጠላውን አንዲት ዘለላ እንኳን ሳትፈስ አገኙት። ከዚያ ወቅት ጀምሮ ይህ እንስራ በዚህ ቤተ ክርስቲያን ውስጥ ሆኖ ብዙ ተአምራትን ያደርግ ጀመር።
የተክለ ሃይማኖት ልጅ ዋሴ የሚሏቸው ባላባት እዚያ ኦላ ውስጥ እግዚአብሔር አብ ማህበር ሲጠጡ መሰላል አለ። በመሰላሉ ስራውን ተሸክመው ሲወርዱ 200 ክንድ ይሆን ገደል ምድር አርፎ እንስራው ሳይሰበር ገፈቱ ሳይፈስ አንድ ታሪክ አትርፏል ቅዱስ እግዚአብሔር።
በየወሩ እግዚአብሔር አብ ሲውል ሀገሬው በሙሉ ከቤቱ ማዘከሪያ ጠላ አምጥቶ በዚህ እንስራ ውስጥ ይጨምራል። ከዚያም መልሶ ሲቀዳ ጠላነቱ ወደ ጸበልነት ተቀይሮ የጠጡትም ሆነ የተቀቡት ሰዎች ከስጋ ደዌ ይድኑበት ጀመር።
13 እና በደብረ ታቦር በነሐሴ እንዲሁ በሀገራችን በዚህ አገር ላይ አዎ ማህበር ሲጠጡ እነዚያ ኦላ የነበሩት እነ ዋሴ ያልናቸው ባላባቶች ማህበር ይጠጡት ነበር። ማህበሩን ሲጠጡት ጽዋ ይቀምሱ ነበር። ከጽዋዩ ላይ አይናቸውም ያላቸውን ገፈቱን ጠላውን ገፈቱን ማለት ነው። ጠላውን አይናቸው ላይ ቁስል ሲይዛቸው ቁስላቸው ላይ፣ ራሳቸው ሲመለጥ መላጣቸው ላይ፣ እግራቸው ሲንጋደድ ገዳዳው ላይ፣ እግራቸው ሲቆስል ቁስሉ ላይ ያደርጉት ነበር። ቁስሉን ሲያደርጉት አጥንቱን ከስክሶ ምንሽሮ ከሆነ አጥንቱን ከስክሶ አስወጥቶ ደህና ያደርጋቸው። ኩንታሪቱ ላይ በጥጥ አድርገው እንትን ሲሉት ቅባ ቅዱስ አለ፣ ገፈት አለ። ያ ራሱ ኩንታሪቱን ነቅሎ ይጥለዋል። አይናቸው የተጨፈኑ ካሉ በሰይጣን ተደፍኖ ያለ ካለ አይናቸውን ሲቀቡት አይናቸው ይበራል። እንደዚያ ጌታችን 30 ዓመት የተኛውን እግዚአብሔር አይደለም እንዴ ተነሳና አልጋህን ይዘህ ሂድ ብሎ 30 ዓመት ዕውር የሆነ እንዳበራው እንደዚያ አይደለም ዛሬ ቢሆን።
ከዛ ኪንታሮት አድኖኛል። እዚህ ሀላም በቃ 12 ዓመት ሆኖኛል እዚህ ስመላለስ ማለት ነው። አልቀርም።
ይህ ተአምር አሁን ድረስ በእኛ ዘመን እየተደረገ ያለ ሲሆን ሀገሬው ከዚህ እንስራ የወጣውን ጸበል ገፈት እያለ ይጠራዋል። በሀገሬ እንዲህም ያለ ነገር አለ። በእምነት ለተመለከቷት ሰዎች እልፍ የምትሰጥና ብዙ የምትናገርን ሀገር ታድለናልና እንወቅባት። ቸር ቆዩኝ።